የኢትዮጵያ መንግስት ለቀጣይ 5 ዓመታት የሚመራበትን የዲጂታል ስትራቴጂና የመንግስት ኢንተርፕራይዝ አርክቴክቸር የጥናት ሰነድ የማጠቃለያ ግምገማ ተካሂዷል።
በኢኖቬሽንና ቴክኖሎጂ ሚኒስቴር ከአጋር ድርጅቶች ጋር በጋራ በመተባበር የተዘጋጀው ስትራቴጂው የዲጂታል ዘርፉ የሚመራበትንና የሚተገበርበትን ሂደት የሚዳስስ እንዲሁም አቅጣጫዎችን የሚያስቀምጥ መሆኑ ተነግሯል።
ስትራቴጂው እንደ ሀገር ጠንካራ የዲጂታል ስርዓት ለመገንባት የሚደረገውን ጥረትና የዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ ጉልህ ሚና እንደሚኖረውም ነው የተገለጸው።
This new digital national e-government strategy
ይህ አዲሱ የመንግስት ዲጂታል ስትራቴጂ መንግስት በቀጣይ የሚያከናውናቸውን የዲጂታል ዘርፎችን የሚመራበት ማዕቀፍ ነው። ስትራቴጂው ሲዘጋጅ በሀገራችን በዘርፉ ከዚህ በፊት ከነበሩት ስትራቴጂዎች ክፍተቶችና ጠንካራ ጎኖችን በመለየት የተዘጋጀ ነው። በስትራቴጂ ሰነድ ዝግጅቱም በርካታ የዘርፉ ባለድርሻ አካላት ተሳትፎበታል። ስትራቴጂው ጸድቆ ወደ ስራ ሲገባም በተለይ በኢትዮጵያ የዲጂታል ዘርፉን ለማሳደግ ዓለም አቀፍ ተሞክሮችን ለመጋራት የዲጂታሉን ዘርፍ መምራት የምንችልባቸው መንገዶችን በውስጡ በመያዙ ምቹ ሁኔታን የሚፈጥር ነው።
That will guide our digital transformation journey.
የዲጂታል ስትራቴጂው ከ40 በላይ በሚሆኑ ሀገራት ላይ ጥናቶች ተደርገውና ተሞክሮች ተጨምረው መዘጋጀቱም ተገልጸዋል። ይህ ስትራቴጂ በዲጂታል ዘርፉ ከታችኛው የመንግስት ተቋማት እስከ ፌዴራል ተቋማት ድረስ በተቀናጀ መልኩ ስራዎችን ለማከናወን የሳይበር ደህንነትን ለመጠበቅ ሚናው የጎላ መሆኑም ተነስቷል።
በመንግስት ደረጃ በየቦታው እንትን ተሳልጦ አንደኛ በ application ደረጃ application ኖቹ አንድ የመንግስት ድርጅት ብቻውን ማልማት ሳይሆን በምን ስታንዳርድ ነው የማለማው፣ በኋላስ ከሌሎቹ የመንግስት መስሪያ ቤቶች ጋር እንዴት ነው የማገናኘው፣ ገና ከማልማቱ በፊት እነዚህን አስቦ እንዲያለማ አዳዲስ ቴክኖሎጂዎች አሉ። ይህንን የሚያሳልጡ GovStack የምንላቸው ቴክኖሎጂ አለ። Enterprise Service Bus የምንለው ቴክኖሎጂ አለ። ይህንን አንድ ላይ እያደረገ የሚያሳልጥ ወደሱ እንድንሄድ የሚል ነው ያዘጋጀን። መንግስት ብዙ data በሚያገኝበት ጊዜ የተለያዩ የሰዎች data ስለሚሰበስብ ይህ data በተቻለ መጠን በኃይል በከፍተኛ ደረጃ secure እንዲሆን ኢትዮጵያ ከሌሎች አገሮች ጋር፣ ከአፍሪካ አገሮች ጋር ያላት ግንኙነት፣ የንግድ ግንኙነቱ አሁን በአፍሪካ ደረጃ እየተሳለጠ ስለሆነ ከአፍሪካም ጋር በትብብር እንድንሰራ፣ የሚያስፈልገንን data እንድንለዋወጥ በሚያመች መንገድ ነው የሰራነው።